በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርሃ መስከረም፣ መስከረም 30። እንኳን የዘብዴዎስ ልጆችን ቅዱስ ዮሐንስና ቅዱስ ያዕቆብ ጌታችን ለሐዋርያነት ለጠራበት ቀን ለመታሰቢያ በዓል፣ ከውዳሴ ከንቱ ለመራቅ ሲል ራሱን እንደ እብድ መስሎ ታላቅ ተጋድሎ ላደረገ ለአባ ሳሉሲ ለዕረፍት በዓል፣ የእስክንድሪያ ሊቀ ጳጳሳት በሆነ በከበረና በተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ላደረገው ተአምር መታሰቢያ ቀን በዓልና ለአቡነ አሮን ዘገሊላ ለመታሰቢያ በዓላቸው በሰላም አደረሰን። በተጨማሪ በዚች ቀን ከሚታሰቡ ከአርማንያ ሊቀ ጳጳሳት ከአቡነ ጎርጎርዮስ ከመታሰቢያቸው፣ ከአባ ቡላ፣ ከማሪው፣ ከብትሩስ፣ ከሰማዕቱም ከቅዱስ አስታሬስ ከመታሰቢያቸው እግዚአብሔር አምላክ ረድኤትና በረከትን ያሳትፈን። አባ ሳሉሲ። ይህም ቅዱስ መስተጋድል ሲሆን ራሱን እንደ እብድ አደረገ። እርሱም በስውር ይጸልያል ይጾማልም። በሰው ፊት ግን ምንም ምንም አይጸልይም አይጾምም። በየጠዋቱ ሁሉ የሚመገበውን የሳር ፍሬ አድርጎ በሰው ፊት ያላምጣል። በምሽት ጊዜ ግን ከወንድሞች መነኮሳት ጋር ምንም አይቀምስም። አበምኔቱ አባ ይስሐቅና መነኮሳቱ ሁሉ ከሥራው የተነሳ ያደንቃሉ። ይህንንም ልማዱን ሊያስጥሉት ይሻሉ። ነገር ግን ልቡን እንዳያሳዝኑት ያስባሉ። በአንዲት ዕለትም የገዳማቸው በዓል ሆነ። አበምኔቱ አባ ይስሐቅም መነኮሳቱን እንዲህ አላቸው። ቅዱስ ቁርባንን ከመቀበሉ በፊት እህል እንዳይቀምስ አባ ሳሉሲን ጠብቁት። እነርሱም ጠበቁት። የሚበላበትም ጊዜ ሲደርስ ከእነርሱ ሊለይ ወደደ። መነኮሳቱም ከለከሉት። እርሱም በረሃብ እንዳልሞትና በእናንተ ላይ በደል እንዳይሆንባችሁ ልቀቁኝ ብሎ ጮኸባቸው። ባልተውትም ጊዜ በዚያን ወቅት ቆቡን ከራሱ ላይ አውልቆ እመቤቴ ማርያም ሆይ ከሊህ መነኮሳት እጅ አድኝኝ ብሎ የቤተ ክርስቲያን ግድግዳ በቆቡ መታበት። ሕንፃውም ተሰንጥቆለት በዚያ ወጥቶ ሄደ። የግድግዳውም ግንብ ተመልሶ እንደ ቀድሞ ሆነ። የተሰበሰቡትም ይህን ድንቅ ተአምር ባዩ ጊዜ 300 ጊዜ ኪርያላይሶን እያሉ ጮኹ። በዚያን ጊዜ ያቺን ቆብ ወድቃ አገኟት። በታላቅም ክብር በቤተ ክርስቲያን ውስጥ አኖሯት። ድውያንንም በመፈወስ ከእርሷ ብዙ ታምራት ተደረገ። ሊቀ ጳጳሳቱም በሰማ ጊዜ ከእርሷ ሊባረክ ወዶ ያችን ቆብ ሊወስዳት ፈለገ። በየጊዜውም ሊወስዳት ወደ ቦታዋ ወደዚያ ገዳም ትመለሳለች። እንዲህም 3 ጊዜ ሆነ። ከዚህም በኋላ መወሰዱን ተወ። ከብዙ ወራትም በኋላ እንደ ዛሬ ሁሉ በዚች ቀን አባ ሳሉሲ በዚሁ ገዳም ባረፈበት ቦታ ተገልጾ ተገኘ። በክብርም ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በአባ ሳሉሲ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ቅዱስ አትናቴዎስ። የእስክንድሪያ ሊቀ ጳጳሳት በሆነ በከበረና በተመሰገነ በአባ አትናቴዎስ ላይ ክብር ይግባውና ጌታችን ኢየሱስ ክርስቶስ ያደረገው ተአምር። ይህም ሁለተኛም ቆስጠንጢኖስ ወደ ረከሰች የአርዮስ ሃይማኖት በገባ ጊዜ የእስክንድሪያውን ሊቀ ጳጳሳት አባ አትናቴዎስን አሳዶ ከሃዲውን ጊዮርጊስን በእስክንድሪያ መንበር ላይ ሾመው። የአርዮስንም ሃይማኖት የማይቀበሉትን ግን ሁሉንም ይገላቸው ዘንድ አዘዘው። ብዙዎች ፈረሰኞች ጦረኞችን ለእርሱ ሰጥቷልና። ስለዚህም ከእስክንድሪያ ሰዎች ቁጥር የሌላቸውን ብዙዎች ምዕመናንን ገደላቸው። ቅዱስ አትናቴዎስም በተሰደደበት 6 ዓመት ኖረ። ከዚህም በኋላ የእግዚአብሔር ልጅ የካደው ታናሹ ቆስጠንጢኖስ ወዳለበት ወደ ቁስጥንጥንያ ተነስቶ ሄደ። ንጉሡንም እንዲህ አለው፣ ወደ ተሾምሁበት መንበሬ ትመልሰኝ እንደሆነ መልሰኝ፣ ይህ ካልሆነ የምስክርነት አክሊልን እንድቀበል ግደለኝ። ንጉሡም ይህን ነገር ከእርሱ በሰማ ጊዜ በታናሽ መርከብ አድርገው ያለ ቀዛፊና ያለ መብልና መጠጥ በባሕር ውስጥ እንዲተውት አዘዘ። ንጉሡም በስጥመት ወይም በረሃብና በጥም እንደሚሞትለት አስቦ ነበርና የቀናች ሃይማኖትንም ስለመለወጡ እንዳይዘልፈው ከእርሱ ያርፍ ዘንድ እንዲሁ ንጉሡ እንዳዘዘ በቅዱስ አትናቴዎስ ላይ አደረጉበት። ንጉሡም እንጀራና ውሃ ባይሰጠው ከሰማይ ለእርሱ የወረደ እንጀራ ስለ እርሱ የፈለቀም ውሃም አለው። የመርከብ ቀዛፊ ቢከለክለው እነሆ ዓለሙን ሁሉ በቃሉ የሚጠብቅ የሚመራ ከእርሱ ጋር ነበር። ስለዚህም ቅዱስ አትናቴዎስ በውስጧ የተቀመጠባት ያቺ መርከብ መላእክት እየቀዘፏትና በጸጥታና በሰላም ተጓዘች። በሦስተኛውም ቀን ከእስክንድሪያ ወደብ ደረሰ። የምዕመናን ወገኖችም ደግ ጠባቂያቸው እንደደረሰ ባዩ ጊዜ እጅግ ደስ አላቸው። መብራቶችንም በመያዝ በምስጋና እየዘመሩ ሊቀበሉት ወጡ። እግዚአብሔርንም እያመሰገኑ ወደ ቤተ ክርስቲያን አስገቡት። ከሃዲው ጊዮርጊስም ከወገኖቹ ጋር ወጥቶ ሄደ። በዚያች ቀን ቅዱስ አትናቴዎስ ለእግዚአብሔር ታላቅ በዓልን አከበረ። የእስክንድሪያም ሰዎች እስከ ዛሬ ድረስ ያከብሩታል። ለእግዚአብሔር ምስጋና ይሁን። እኛንም የቅዱስ አትናቴዎስን በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። አቡነ አብሳዲ እንኳን ለኢትዮጵያዊ ጻድቅ አጽፋቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር ለተሻገሩት ለታላቁ ጻድቅ የአቡነ ኤዎስጣቴዎስ ከፋሌ ባህር ደቀ መዝሙር ለሆኑ በኤርትራና በኢትዮጵያ ገዳም ለመሰረቱ ለታላቁ አባት ለአቡነ አብሳዲ ለረፍታቸው በዓልና ከተሰዓቱ ቅዱሳን አንዱ ለሆኑት ለአቡነ ይስሐቅ ተአምር ሰርተው አቡነ ገሪማ ተብለው እንዲጠሩ ላደረጉበት ቀን መታሰቢያ በዓል በሰላም አደረሰን። አቡነ አብሳዲ ዘደብረ ማርያም ዘደብረ ክሳሄ። እኚህ ጻድቅ አጽፋቸውን እንደ ጀልባ ተጠቅመው የኢያሪኮን ባህር የተሻገሩት የታላቁ ጻድቅ የአቡነ ኤዎስጣቴዎስ ከፋሌ ባህር ደቀ መዝሙር ናቸው። የደብረ ክሳሄው አቡነ አብሳዲ ገድላቸውን የፈጸሙት ኤርትራ ውስጥ ነው። አቡነ ኤዎስጣቴዎስን ጌታችን በቃሉ ጠርቶ በላይ ያለውን ቅዱስ መንፈስ በወዳጅህ በልጅህ አብሳዲ ላይ አሳድር፣ ሙሴ የራሱን መንፈስ በነዌ ልጅ በኢያሱ ላይ እንዳሳደረ ኤልያስም በረድኡ በኤልሳዕ ላይ እንዳሳደረ አላቸው። ምክንያቱም ልጆቻቸውን ትተው ወደ ኢየሩሳሌም ከዚያም ወደ አርማንያ እንዲሄዱ ነግሯቸዋልና ነው። አባታችንም ልጃቸውን አቡነ አብሳዲን 3 ጊዜ አብሳዲ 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 ብለው ጠሩት። እርሱም አባቱን አቤት ጌታዬ፣ እነሆ ጠርተኸኛልና አለው። አባታችን ኤዎስጣቴዎስም እነሆ በረከት ከሰማይ ላንተ ተሰጠች፣ ይችንም በረከት ብርንና ወርቅን የማይወዱ ራሳቸውንም ወደ ጠባብ በር ያስገቡ እንዳንተ ካለ ጻድቃንና ከተመረጡት በቀር መቀበል የሚችል የለም። እነርሱም ሥጋቸውን አሳልፈው ለጻዕር ለጭንቅ የሰጡ ናቸው። ከተወለዱም ጀምሮ ጣፋጭ የሆኑ የምድር ምግቦችን ያልወደዱ ናቸው። ራሳቸውንም እንደምታልፍ ነፋስ ያደረጉ ናቸው። አባታችን ኤዎስጣቴዎስም ይህንን ተናግረው በአብሳዲ ራስ ላይ እጃቸውን ጫኑ። ሙሴ በኢያሱ እንደጫነ፣ ያዕቆብም በይሁዳና በሌዊ ልጅ ላይ እጁን ጭኖ ለመንግሥትና ለክህነት እንደባረካቸው፣ ዮሴፍም ልጆቹን ኤፍሬምና ምናሴን ይባርካቸው ዘንድ ወደ አባቱ እስራኤል አምጥቷቸው እርሱም የተባረከና ቅዱስ ሕዝብ ያድርጋችሁ ብሎ እንደባረካቸው፣ እንደዚሁም ሁሉ አባታችን ኤዎስጣቴዎስ ልጃቸውን አብሳዲን እንዲህ እያሉ ባረኩት። የቀደሙ አባቶች በረከት፣ የነቢያትና የሐዋርያት በረከት፣ ድል የሚነሱ የሰማዕታት በረከትና በተጋድሎ የጸኑ የጻድቃን በረከት፣ የቅዱሳን መላእክት በረከት፣ ማኅበረ በኩር የተባሉ የሁሉም ቅዱሳን በረከት፣ አምላክን የወለደች የቅድስት ድንግል ማርያም በረከት፣ የአብ የወልድ የመንፈስ ቅዱስ በረከት ባንተና በልጆች ላይ ይደር። መታሰቢያዬንና መታሰቢያንም በሚያደርጉ ላይ ይደር ለዘላለሙ አሜን ብለው መባረክን ከባረኩት በኋላ አብሳዲን ግንባሩን ቀብተው አተሙት። አቡነ አብሳዲ ገዳማትንና ምንኩስናን ለማስፋፋት ብዙ የደከሙ ታላቅ አባት ናቸው። ቀንና ሌሊት ሳያርፉ ምዕመናንን በማስተማር አባታቸው ኤዎስጣቴዎስ እንዳስተማሯቸው ገዳማትንና ምንኩስናን በኤርትራና በኢትዮጵያ በማስፋፋት ለገዳማዊ ምናኔ ትልቅ አስተዋጽኦ ያደረጉ ሐዋርያ ናቸው። በመንፈስ የወለዷቸው በርካታ መነኮሳት ልጆቻቸው አማካኝነት በኢትዮጵያና በኤርትራ የተገደሙት ገዳማት ከ120 በላይ ናቸው። በልጆቻቸው አማካኝነት በኤርትራ ከተገደሙት ገዳማት ውስጥ መካከል ደብረ በንኮል አቡነ ብሩክ፣ መራጉዝ የአቡነ ዮናስ ገዳማት፣ ደብረ ድሁሃን ቆሃይን፣ ደብረ ጽጌ ትምዛ፣ ደብረ ሳህል ዘይደኮሎም፣ ደብረ አቡነ ሙሴ ማይጎርዞ፣ ደብረ ሲና አቡነ ድሚያኖስ፣ ምድሪ ወዲ ሰበራ፣ ደብረ ሐዋርያት አቡነ ሴት አዲክታ፣ ደብረ ማርያም አይላ እና ሌሎችም ይገኙበታል። እነኚህን እንደ ምሳሌ ጠቀስን እንጂ በኢትዮጵያም የአቡነ አብሳዲ ልጆች የመሰረቷቸው በርካታ ገዳማት አሉ። አባታችን የረጅም ዘመን ተጋድሏቸውን በፈጸሙ ጊዜ ጌታችን ኢየሱስ ክርስቶስ ለሁለተኛ ጊዜ ተገልጦላቸው በሰሜን ያለች ይህችን ገዳም ባርኬልሃለሁ፣ ከልጆች ጋር በእርሷ ኑር ካላቸው በኋላ ቃል ኪዳን ገብቶላቸው ተሰወረ። ቀደም ብለን እንደጠቀስነው ይህችም ለአባታችን የተሰጠቻቸው ገዳም ደብረ ማርያም ደብረ ክሳሄ ናት። ከዚህ በኋላ ቅዱስ አባታችን አብሳዲ ደከመኝ ለረፍ ሳይሉ መላ ዘመናቸውን ሐዋርያዊ ተልኳቸውን ፈጽመው ከእግዚአብሔርም ቃል ኪዳን ተቀብለው በ101 ዓመታቸው መስከረም 30 ቀን 1383 ዓ.ም አርፈው ቆሃይም በምትገኘው ገዳማቸው ደብረ ክሳሄ ደብረ ማርያም ገዳም ተቀበሩ። ከአባታችን ከአቡነ አብሳዲ እግዚአብሔር አምላክ ረድኤት በረከትን ያሳትፈን፣ በጸሎታቸውም ይማረን። አቡነ ይስሐቅ፣ አቡነ ገሪማ ዘመደራ። እኚህ ጻድቅ የተወለዱት በ5ኛው መቶ ክፍለ ዘመን ሮም ውስጥ ነው። ወላጆቻቸው መስፍንያኖስ እና ስፍንጊያ እግዚአብሔርን የሚወዱ የሮማ ከተማ ንጉሥና ንግሥት ነበሩ። ልጅ በማጣታቸው እመቤታችንን ለመኑ። እመብርሃንም ደግ ፍሬ ሰጠቻቸው። ስሙንም ይስሐቅ ብለው አሳደጉት። ገና በልጅነቱ አባቱ በድንገት በመሞቱ ይስሐቅ በዙፋኑ ተተክቶ ነገሠ። ለ7 ዓመታት ሕዝቡን በፍትሕ እያስተዳደረ መጻሕፍትንም እያጠና ኑሯል። አንድ ቀን ከግብፅ በረሃ የተላከ ደብዳቤ ደረሰው። ላኪው አባ ጰንጠሌዎን ሲሆኑ መልእክቱ ምድራዊ ንግሥና ምን ያደርግልሃል? ይልቁንስ በሰማይ ለዘላለም እንድትነግስ ወደ በረሃ ና የሚል ነበር። ንጉሥ ይስሐቅ አላመነታም። ሌሊት ተነስቶ ወደ ፈጣሪው ጸልዮ በለበሳት ልብስ ብቻ ዙፋኑን ጥሎ መነነ። ድንገት ግን ቅዱስ ገብርኤል ደርሶ በቀኝ ክንፉ ነጥቆ ግብፅ አባ ጰንጠሌዎን በዓት ላይ አኖረው። እርሳቸውም ተቀብለው ፍኖተ አበውን አስተምረው አመነኮሱትና 9 ሆነው ወደ ኢትዮጵያ መጡ። ተሰዓቱ ቅዱሳን በሀገራችን ብዙ ሲሰሩ አንዱና ታላቁ አባ ይስሐቅ ወይም አባ ገሪማ ናቸው። ሰውነታቸውን በገድል ቀጥቅጠውት ቆዳና አጥንታቸው ተጣብቆ ነበር። አንድ ቀን አባ ይስሐቅ በልቶ ቀደሰ ብለው ነግረዋቸው አባ ጰንጠሌዎን አዘኑ። ልምከር ብለው ልጄ ይስሐቅ የሰማሁብህ ነገር አለና ሰዎችን አርቅልኝ አሉ። አባ ይስሐቅ ግን ሰዎች ብቻ አይደሉም ዛፉም እንጨቱም ገለል ይበል ቢሉ የቤተ ክርስቲያኑ አጽድ አንድ ምዕራፍ 200 ሜትር ተጠራርጎ ሸሸ። ይህን የተመለከቱት አባ ጰንጠሌዎን ወልድየ ይስሐቅ ገረምከኒ፣ ልጄ ይስሐቅ ገረምከኝ አሏቸው። ከዚያ ጊዜ ጀምሮም አቡነ ገሪማ ተብለው ቀሩ። አቡነ ገሪማ ወደ መደራ ሲሄዱ እነዚያ የሸሹ ዛፍና ድንጋዮች ገሪማ ለእኛም ግሩም ነህ እያሉ በዝማሬ ተከትለዋቸዋል። ይህም የተደረገው በዚህች ዕለት መስከረም 30 ቀን ነው። ጻድቁ ወንጌልንና ገዳማትን ከማስፋፋት ባለፈ ብዙ ተአምራትን ሰርተዋል። ከሰሯቸው ተአምር መካከል ስንዴ ጠዋት ዘርተው በ9 ሰዓት ያፈራ ነበር። ጠዋት የተከሉትን ወይን በ9 ሰዓት ያፈራ ነበር። አንድ ቀን ምራቃቸው ቢወድቅ ጠበል ሆኖ ዛሬም አለ። ብዕራቸው ወድቃ አብባ አፍርታለች። አንድ ቀን ድርሳን እየደረሱ ሊመሽ በመሆኑ ፀሐይን አቁመዋታል። ከነዚህ ሁሉ ዘመናት በኋላ ጌታችን ተገልጦ በማይዋሽ ንጹሕ አንደበቱ ቃል ኪዳን ሰጣቸው። ስምህን የጠራ መታሰቢያን ያደረገ እስከ 12 ትውልድ እምርልሃለሁ፣ አንተ ግን ሞትን አትቀምስም ብሏቸው ሰኔ 17 ቀን ተሰወረ። ያን ጊዜ መላእክቱ በሰረገላ ጭነው እየዘመሩ ብሔረ ሕያዋን አድርሰዋቸዋል። ከአባታችን ከአቡነ ገሪማ እግዚአብሔር አምላክ ረድኤትና በረከትን ያሳትፈን፣ በጸሎታቸው ይማረን። ወስብሐት ለእግዚአብሔር።